ጎርፎች የማያቋርጡ ጠርገው እስከሚጨርሱ የማይቆሙ ይመጣሉ። እጅግ የከፋ የበረዶ ክምርና የጉም አፈና የማያቋርጥ ለረጅም ጊዜም የሚቆይ ይመጣል። ያልታየ ነፋስ የቀላቀለ የዝናብ መጠንና አጣጣል ቶሎም የማያቋርጥ ይጥላል፣ ይጠርጋል። እጅግ በጣም ፈጣን የሆነ የጫካ እሳቶች፣ የከተማ እሳቶች ቶሎም የማይጠፉ ይመጣሉ። እሳቶች የታዘዙትን ሳያጠናቅቁ የማይቆሙ ይሆናሉ። ታይቶም ተሰምቶም የማይታወቁ ኃይለኛ አውሎ ነፋሶች ብርቱ ቋጥኝን የሚፈነቅል ኃይል ያላቸው በቶሎ የማይቆም ከተማውንም ገጠሩንም ይጠርጋሉ። የከፋ የአውሬዎች ጥቃት በመላው ዓለም ይዘወተራል። ትንቢተ ሕዝቅኤል ምዕራፍ 26 ከ8 እስከ 21 ለንጽጽር ይመልከቱ። በፍጹም የማያስኬዱ የባህር የውቅያኖስ ማዕበሎች የታዘዙትን ስለሚፈጽሙ የማያቋርጡ፣ በአጠቃላይ እነዚህ የተፈጥሮ ኃይሎች እጅ በእጅ ሆነው በአንድነት ባልታየ ኃይላቸው ፍጹም የሚያጠፉ ናቸው። በሙሉ ጉልበታቸውም ይዘምታሉ። 26 ላይ የኢኮኖሚ ቀውስ። የኢኮኖሚ መጨማደድ እጅግ ይከፋል። የኢኮኖሚ ቀውስ እጅግ ይከፋል። የገንዘብ ካሁንም እጅግ ይከብዳል። ያልታየ ያልተሰማ የበጀት ጉድለት፣ ያልታየ ያልተሰማ recession፣ የመላክና የማስገባት ውድቀት ይመለከታል። እጅግም አስቸጋሪ ይሆናል። የምግብ ችግር እጅግ ይከፋል። ረሃብ ያላያቸው ይራባሉ። ሰጪ የነበሩ ፍጹም ያጣሉ፣ አጥተውም ይለምናሉ። ብርቱ በሽታዎች ይነግሳሉ፣ እጅግ ብዙ ጥፋት ያደርሳሉ። ብርቱ ባክቴሪያዎች፣ ቫይረሶች ታላቅ ተከታታይ ጥፋት ያደርሳሉ። የታዘዙትን ሳይፈጽሙ አይቆሙም። 27 ሀ በሩሃ የፖለቲካ ቀውስ። ሁሉም ይደጉም አይደጉም፣ ይጡም አይጡም፣ ያላቸውም የሌላቸውም ሀገሮች እርስ በርሳቸው የሐሳብ፣ የፖሊሲ፣ የድርጊት፣ የዕቅድ አለመስማማት ያነሳሳሉ፣ በብርቱም ይጋጫሉ። ማናቸውም ዓለም አቀፍ ድርጅቶች እንደ EU፣ AU፣ UN፣ SEATO፣ Latin Unity፣ Arab League ሁሉም በግጭት ይሞላሉ። ማንም ከማንም መስማት መስማማት ያቅተዋል። ድርጅቶችም የመፈራረስ የመዳከም ዕጣ ይገጥማቸዋል፣ ይበተናሉ። ማናቸውም እቅዶች፣ ስምምነቶች ይፈርሳሉ። በተለይ ትልልቅ ነን የሚሉ ሀገሮች ግጭት እጅግ ይከፋል። ሀያል የሚባሉ ሀገሮች እጅግ በከባድ ቀውስ ይቀጣሉ። ዳግምም አያንሰራሩም፣ በዚያው ያከትማሉ። ጦርነት ይነግሳል። የህዝብ ለህዝብ ፍጅት ይከፋል። የሃይማኖት ግጭት እጅግ ይከብዳል፣ ብዙም ያጠፋል። መሪዎች ይጮሃሉ፣ የሚሰማቸውም ያጣሉ። ያደራጁት የጸጥታና የጦር ኃይል አይታዘዝም። የመዳከም የመበተንም ዕጣ ይገጥማቸዋል። ህዝቦች ማንኛውም የመንግስት ኃይል አይታዘዙም፣ አይፈሩምም። ሕግ የተባለ ሁሉ የሚያከብረው ያጣል። ሰላም ስሙ እንጂ ምግባሩና ምልክቱ ፈጽሞ ይጠፋል። ለንጽጽር መዝሙር ዳዊት 78 79 ቁጥር 6ን ይመልከቱ። ከላይ ያሉ አደጋዎች በሙሉ ይከናወናሉ። ሰው በሙሉ በመልእክቱ እንደተጠቀሰው መገዛት አለበት። እጅግ ለኢትዮጵያና ለብርሃናዊ ዙፋናዊ መንግስት እምነቱን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስጠት አለበት። ከዚህ ውጪ የሚመጣ መፍትሄ የለም። አደጋዎች፣ ጥፋቶች ሁሉ በነጠላ በስፋት የሚቆሙት የሚያልፉት እጁን ለሰጠው ብቻ ነው። 28 ማህበራዊ ቀውስ፣ ስራ ፈትነት ታይቶም ተሰምቶም በማይታወቅ ሁኔታ በመላው ዓለም ይሰፍናል። ማናቸውም ማህበራዊ አገልግሎቶች በየትኛውም ዓለም ይወድቃሉ። የማህበረሰብ ግጭቶች፣ የዘር ግጭቶች በየትኛውም የዓለም ክፍል ይሰፍናሉ። የእምነቶች ግጭቶች ይከፋሉ። የጤና አጠባበቅ ስርዓት ይጠፋል። ትራንስፖርት ፍጹም ይበላሻል። በየትኛውም ዓለም መኪና፣ ባቡር፣ አውሮፕላን፣ መርከብ ሁሉም ለመገልገል ያስቸግራል። አደጋቸውም የበዛ ይሆናል። ለምህረት ያልታደሉትን ለማጥፋት ሞት ሁሉንም መገልገያዎች ወደ መግደያነት ይለውጣቸዋል። በየዕለቱም የምንገለገልባቸው ሁሉ ለእኛ ማጥቂያ ይሆናሉ። ኤሌክትሪክ፣ መገናኛ፣ ግድብ ሁሉም ይወድቃሉ። 29 ሰ ወታደራዊ መገልገያዎች ማናቸውም ለጸጥታና ለድንበር ተብሎ የተሰሩ ወታደራዊ መሳሪያዎች በሙሉ ከንቱ ይሆናሉ። የያዛቸውንም ይዘው ይጠፋሉ። ለዚሁ ተብሎ የተከማቹ ያከማቿቸውም የሚገለገሉባቸውም ሁሉም አብረው ይጠፋሉ። ሁሉም ኃያላን ተብዬዎች የሰበሰቡት መሳሪያዎች በሙሉ ጌቶቻቸውን ስለሚበሉ በታላቅ ድንጋጤ ይዋጣሉ።
ሁሉም የጦር አዛዥ፣ የኒውክሌር፣ ኬሚካል፣ ባዮሎጂካል፣ ኒውትሮን የታጠቀ ሳተላይቶች ሁሉም ጌቶቻቸውን ይዘው ይጠፋሉ። ለንጽጽር መጽሐፈ ሳሙኤል ካልዕ 22 ከ8 እስከ 16 ይመልከቱ። ዛሬ የምታዩት የጥፋት ምልክት እጅግ በከበደ መጠንና ኃይል ሊጠርጋችሁ ወጥቷል። በተለይ እናንተ የፖለቲካው መሪዎች፣ ሕግ አውጪ፣ ሕግ ወሳኞች፣ የጸጥታ መዋቅሮች፣ ቢሮክራቶች፣ ተቃዋሚም ደጋፊም ፓርቲዎች፣ ወታደሮች ከነ አዛዦች፣ ዳኞች፣ አሳሪ ፈቺዎች የመጀመሪያ የጥፋቱ ሰለባዎች ትሆናላችሁ። ምንም አይነት የስትንፋስ ጊዜ አይሰጣችሁም። ለማንኛውም ወንጀሎችና ኃጢአቶች ተጠያቂ ናችሁና በሂደት የሚበላችሁን ስታዩትና በውስጡ ስትገቡ ልታስታውሱት የሚገባው ይህ ነው። ትዳኛላችሁ፣ ትቀጣላችሁ፣ ትታሰራላችሁ። ይህም የሚሆነው እንደተሸከማችሁት የኃላፊነት ድርሻ መጠን ነው። በእናንተ ኃላፊነት ስር ያለውም እንደ ድርሻው መጠን ቅን ፍርዱን ያየዋል። ማናቸውም የፍርድ ሂደቶች ከዚሁ በኢትዮጵያ ይከናወናሉ። በፈቃዳችሁ እዚህ በሚሰየመው ችሎት መቅረብ አለባችሁ። ይኸውም ቅን ፍርድን በአባታዊ ቅጣትና ምሕረትን ለማግኘት ነው፣ ወይም አለመምጣትና አለመቅረብ ነው። ስለሆነም በዚያው ሆኖ በራሳችሁ ላይ፣ በሕዝባችሁ ላይ፣ በአገራችሁ ላይ የሚፈጸመው መቀበል ነው። በመከናወን ላይ ያሉት የጥፋቶች ምልክቶች እና መጪው እጅግ ብርቱ ጥፋት ካላጠፏቸው የማይመለሱ ናቸው። ስቃያችሁን በማራዘም ሞትን በመንፈግ እንድትለምኑ በማድረግ የሚያጠፏችሁ ናቸው። መንገድ የለምና። አንዱና ብቸኛው መንገድ ራስን ወዶና ፈቅዶ ፍትህ ላለበት የፍርድ ሂደት ራስን መስጠት ብቻ ነው። በኢትዮጵያ በሚቋቋመው ፍርድ ቤት በእኔው በድሃው ጎጆ፣ በዚህ በድሃው የልዑል የታመነ አገልጋይ አእምሮ የተቃወሰ እያላችሁ ከምትጠሩት ቅዠታም ከምትሉት እብዱ ቤት ለፍርድ ትቀርባላችሁ፣ ትዳኛላችሁ። እኔ ምንም በሉኝ፣ የፈለጋችሁትን ስያሜ ስጡኝ፣ አዎን ነኝ። ስድብ፣ ትችት፣ ነቀፋ ልብሴ ናቸውና ጎስቋላ ነኝ፣ አቧራ ብናኝ ነኝ። ማንንም ቁም ነገር የሚለኝም አይደለሁም። አዎን ነኝ። መቼስ አይደለሁም አልኩና የምትሉትን ሁሉ ነኝ። እርካታ ይስጣችሁ እንጂ ለእኔ ጭንቄ አይደለም። እውነቱ ግን ሌላ ነው። ልብ በሉ። በዚህ ድሃና ኃጢአተኛ ላይ የእግዚአብሔር ጸጋና ኃይል ሲጨመርበት ግን ከአእምሯችሁ በላይ ከምታስቡትም ውጭ ይሆናል። ይህም ነው እየተከናወነ ያለው። ለእናንተ ከንቱ ብሆንም ለሰራዊት ጌታ እግዚአብሔር ግን የሚወደኝ ልጁ ነኝ። ፈጠረኝ፣ አሳደገኝ፣ በዕድሜ ሁሉ መራኝ። ለንጽጽር መጽሐፈ ሳሙኤል ካልዕ ምዕራፍ 23 ከቁጥር 2 እስከ 7 ያለውን ይመልከቱ። በበረሃውና በእሳቱም አሳለፈኝ። ሰው ሊገምተው ከሚችለው በላይ በሆነ ሰቆቃ ባልወደውም ፈቃዱ ነበርና በዚያም ውስጥ ሞትን ጓደኛ አድርጎ አሳለፈኝ። ዝርዝር ታሪኩን ልተወውና ዛሬ የማደርገው ሁሉ ከሱ በተሰጠኝ ትእዛዝና ፈቃድ ብቻ መሆኑን ልታውቁልኝ ይገባል። በቀደሙት ሁለት መልእክቶች ብዙም ስለ ራሴ የገለጽኩት ባይኖሩም ዛሬ ግን በአባቴ የተፈቀደ በመሆኑ ለአምላኬ ምን እንደሆንኩ ታውቁ ዘንድ በመጠኑ እገልጻለሁ። ከሁሉም በላይ ግን አንድ ቁም ነገር ልታውቁ ይገባል። ይኸውም ማንኛውም ሰው በሱ ፊት እኩል መሆኑን ነው። የተከፈለውም የኃጢአት ዋጋ ለሁሉም የሰው ዘር የተደረገ የፍቅር ዋጋና መስዋዕት ነው። ልዩነት ያለው ግን በእኛ ፍቃድ ላይ ነው። በፍጹም ልባችሁ፣ ነፍሳችሁና ሐሳባችሁ ካመናችሁትና ከወደዳችሁት የምትወደዱ ልጆቹ ናችሁ። እውነቱም ይኸው ነው። ከላይ እንዳልኩት እኔ ታናሽ ልጁ የልዑል ባሪያ፣ የሥላሴ ባሪያ፣ የድንግል ባሪያ የአምላኬን በጎች እጠብቅ ዘንድ በመልካምም ስፍራ አሳርፍ ዘንድ በአባቴ የታዘዝኩ ነኝ። የት ድረስ ነው ስልጣን ትሉ ይሆናል። ልዑል ነው ያዘዘኝ የሚመራኝ። ምድሪቱም በእኔው በትንሹ በኃጢአተኛው በሥላሴዎች በተወደደው ባሪያ ትገዛለች፣ ትመራለች። እኔ ለበጎች እኖራለሁ፣ ለቀበሮች ደግሞ ሞታቸው ነኝ። ቀሪ ሕይወቴ ለአባቴ ክብር ቃልና ፈቃድ መፈጸም መስዋዕት መሆን አለበት። እኔም እንግዲህ ይኸው ነኝ። ከእኔ ከባሪያው ጋር አብረው የሚከብሩ እጅግ የተወደዱ የተሾሙ፣ የተቀቡ፣ የታመኑ ሁሉ በተፈቀደው ሰዓት ወደ ብርሃኑ ማማ ይወጣሉ። ዛሬ በየትም ተጥለዋል፣ በየደጁ ወድቀዋል፣ በረሃብ ጠውልገዋል፣ በሰው ተንቀዋል፣ እንደ ውሻ ተቆጥረዋል። ወንጌልን በጨበጡ ተተፍተዋል፣ ተስቆባቸዋል፣ ከሃዲዎች መጫወቻ አድርገዋቸዋል። በአባታቸው ቤት ባይተዋር ሆነዋል። ይህ ግን አበቃ።
ለንጽጽር የዳዊት መዝሙር 149ን ይመልከቱ።